بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين። ኢንሻአላህ ያው ከዒዱ ተክቢራዎች ሶላት ውስጥ የሚደረጉትን ተክቢራዎች ነው። እነሱን በተመለከተ ደግሞ አንዳንድ እንላለን ኢንሻአላህ። ምንድነው ሶላት ውስጥ ተክቢራ አለ። ሶላት ውስጥ ተክቢራ ይደረጋል። መጀመሪያው ላይ ሰባት ይደረጋል፣ ሁለተኛው ረክዓ ላይ ደግሞ አምስት ይደረጋል ማለት ነው። ይህ ከነብዩ عليه الصلاة والسلام የተረጋገጠና የመጣ ሐዲስ ነው። وعن عمرو بن شعيب عن أبيه عن جده قال قال نبي الله صلى الله عليه وسلم ነብዩ عليه الصلاة والسلام እንዲህ ብለዋል ይላል፣ التكبير في الفطر سبع في الأولى وخمس في الآخرة። ነብዩ عليه الصلاة والسلام ተክቢራ በሚደረግበት ሰዓት በፊጥር ጊዜ ሰባት መጀመሪያው ረክዓ ላይ፣ አምስት ሁለተኛው ረክዓ ላይ ብለዋል ነብዩ عليه الصلاة والسلام ማለት ነው። والقراءة بعدهما كلتيهما ያው ከሁለቱ እነዚህን ተክቢራዎች ካደረግን በኋላ ቂራአ ይቀራል ማለት ነው። أخرجه أبو داود ونقل الترمذي عن البخاري تصحيحه ሐዲሱን ሰሒህ ነው ብሎታል ብሎ ቱርሚዚ ነቅል አድርጓል ከኢማም አልቡኻሪ ማለት ነው። حسن لغيره ሐዲሱ ደረጃ ያለውና የሚያልፍ ነው። ስለዚህ ይሰራበታል ማለት ነው። ሰባት መጀመሪያው ረክዓ ላይ፣ ሁለተኛው ረክዓ ላይ ደግሞ አምስት ማለት ነው። ይህን ስናደርግ ተክቢረተል ኢሕራም አብሮ ተደምሮ ነው ወይ? ተደምሮ አይደለም። ራሱን የቻለ ሰባት ተክቢራዎች መጀመሪያው ላይ፣ ሁለተኛው ደግሞ አምስት ማለት ነው። ወደዛ የሚሄጃው ከሱጁድ የመነሻዋ ተክቢራ ሳትደመር ማለት ነው። ስለዚህ ومنهم من قال لا تحسب التحريمة من السبع ከሰባቱ ውስጥ አትመደብም አትቆጠርም ብለዋል። وهو قول الشافعي والليث والأوزاعي የነሱ ቀውል ነው። ራጅሑም ይሄ ነው። ሐዲሱ ዛሂር ነው የሚያሳየው ይሄ ነው ይላሉ። ያው ሐዲሱ የሚያስይዘው ለሁለቱም የሆነ እንትን ነገር ቢኖረውም ነገር ግን ሸይኹል እስላም እብኑ ተይሚያ እንዲሁም ኢማም ኢብኑ ባዝ رحمهم الله እየመረጡበት ያው ከመኖሩ ጋር ማለት ነው። ያንኛውን እንደዚህ ምን እናደርጋለን? ያው ሰባት መጀመሪያው ረክዓ ላይ፣ አምስት ሁለተኛው ረክዓ ላይ ይሄ ነው ያለው። መጀመሪያው ረክዓ ላይ ያለችዋ ተክቢረተል ኢሕራም አብራ አትደመርም ማለት ነው። ዛሂሩን ስናይ ለምን ሁለተኛው ረክዓ ላይ ያለው ቁጥሩ ተነገረ፣ አምስት ተባለ፣ ሌላ ተክቢራ የለም አይደል እንዴ? የኋላ የመጀመሪያው ረክዓ ሰባት ተብሎ በቁጥር ተነገረ፣ ተክቢረተል ኢሕራም ሳትቆጠር ማለት ነው። ባይሆን ተክቢራው በሚደረግበት ሰዓት እጅ ማንሳት አለ ወይ የሚለው እጅ ማንሳት የለም ነው። ራጃህ አድርገው የሚወስዱት እጅ ማንሳት የለም። وذهب مالك والثوري إلى أنه لا يرفعهما فيما عدا تكبيرة الإحرام ከተክቢረተ الإحرام ውጭ እጅ ማንሳት የለም። ለምን? لأنه لم يثبت عن النبي صلى الله عليه وسلم ከመላእክተኛው ከነብዩ عليه الصلاة والسلام ነቅል ስላልተደረገና ስላልመጣ ማለት ነው። ተክቢረተ الإحرام ላይ እጅ ማንሳት አለ፣ ሌሎቹ ላይ ግን እጅ ማንሳት የለም ማለት ነው። وهذا القول أقرب وهو اختيار الشيخ الإمام الوادعي رحمه الله ይህንን ነው የሚያሳልፉት ማለት ነው። ሌላ ቅያስ አድርገው እንደዚሁ ሌላ ቦታ ላይ እንደምናነሳው ብለው ያመጡበት ሁኔታ ነበረ። ነገር ግን የለም። አብደላህ ብን ዑመርም ሶላተል ጀናዛም ላይ ይነሳል፣ እዚህኛውም ላይ ተክቢራው መነሳት አለበት ነው የሚለው። ነገር ግን ደሊል የለም ነው የሚባለው ለዚህ ጉዳይ ማለት ነው። በተክቢራዎቹ መካከል የሚባል ዚክር አለ ወይ? የሚባል ዚክር አለ ወይ? አለ ያሉ ሰዎች አዎ አለ። አላሁ አክበር ብሎ ሁለተኛው አላሁ አክበር እስከሚለው ድረስ الله أكبر كبيرا والحمد لله كثيرا وسبحان الله بكرة وأصيلا ብሎ አላሁ አክበር ይላል። እንዲሁም ሌሎችም ሲጋ ያመጡታል። ነገር ግን ራጅሑ የለም፣ ዚክር መካከል ላይ የሚባል ነገር የለም ይላሉ። وذهب مالك والأوزاعي وأبو حنيفة إلى الموالاة بينهما ተክቢራዎችን ዝም ብሎ ማከታተል ነው እንጂ መካከል ላይ ለእስትንፋስ ያክልና ትንፋሹን ለመውሰድ ያክል ቆም ይላል እንጂ አለበለዚያ የሚባል ዚክር የለም ነው። ይሄ ነው ራጅሑም لعدم ورود ذكر عن النبي صلى الله عليه وسلم ከነብዩ عليه الصلاة والسلام ነቅል የተደረገ ነገር እንደሌለ ስለሌለ ማለት ነው። وهو اختيار ابن القيم ورجحه ኢማም ሙቅቢል رحمه الله ይህንን ራጅሕ ያደርጉታል። ስለዚህ የለም መካከላቸው ከተክቢራ እስከ ተክቢራ ድረስ ያለውን መካከል ላይ የሚባል ነገር ዚክር የለም የሚለውን እንይዛለን ማለት ነው። ሌላ ተክቢራውን ሰውየው ልክ ኢሕራሙን ተክቢረተል ኢሕራም እንዳደረገ ተክቢራዎችን ሰባቱንም ዘንግቷቸው ወይ በቁጥርም ተሳስቶ ዝም ብሎ ቂራአ ቢጀምር እንደገና መመለስ አለበት ወይ የሚል ያው ይነሳል። እንደዛ አይነት ጥያቄ ማለት ነው። የለበትም፣ አሁንም የለበትም። وذهب بعض أهل العلم إلى أنه لا يعود አይመለስም። وهو قول للشافعي ووجه للحنابلة።
ይሄ ነው ያለው። ስለዚህ መመለስ የለበትም። ለምን? لأنها ሱና ናት። فات محلها ጊዜዋና ቦታዋ ያለፈ ሱና ናት። አልፏል። ካለፈ በኋላ መመለስ የለም ነው። ስለዚህ ተክቢራው እንደገና ድጋሚ ወደ ኋላ አይመለስም ነው ሰውየው። ዱዓ الاستفتاحን መቼ ነው የሚያደርገው? ዱዓ الاستفتاح አለ። ያንን የሚቀራው መቼ ነው ከተባለ መጀመሪያ በእንትን በሚልበት ሰዓት ነው የሚያደርገው። ከተክቢረተል ኢሕራሙ ቀጥሎ ዱዓ الاستفتاح ያደርጋል። ከዛም በኋላ ተክቢራዎችን ያደርጋል ማለት ነው። ለምን? لأن الاستفتاح شرع ነው። ليستفتح به الصلاة شرع ليستفتح به الصلاة ሶላት ሊጀመርበት መግቢያ ነው። ስለዚህ መጀመሪያው ላይ ነው ማድረግ ያለበት፣ ከተክቢራዎቹ በፊት ነው መሆን ያለበት ይላሉ። ስለዚህ ይህንን ነው ቅድሚያ የሚሰጡት አህሉል ዒልም ማለት ነው። ይህንን እንይዛለን ኢንሻአላህ። ቂራውን በተመለከተ ምንድነው የሚቀራው? ሶላቱ ላይ የሚቀራው ነገር ምንድነው ከተባለ የሚቀራው መጀመሪያው ረክዓ ላይ ያው ነብዩ عليه الصلاة والسلام የተናገሩት አለ። وعن أبي واقد الليثي رضي الله تعالى عنه قال كان النبي صلى الله عليه وسلم يقرأ في الأضحى والفطر بقاف ቃፍን ይቀራሉ መጀመሪያው ረክዓ ላይ፣ واقتربت الساعة وانشق القمر እንደገና ያስከትላሉ ሁለተኛው ረክዓ ላይ። أخرجه مسلم፣ ሙስሊም ይህንን ዘግበውታል። በሌላ ኢማሙ አሕመድ የመረጡት ሌላ ቂራአ አለ። ምን ማለት ነው? واختار أحمد القراءة بسبح اسم ربك الأعلى መጀመሪያው ረክዓ ላይ፣ وهل أتاك حديث الغاشية ሁለተኛው ረክዓ ላይ ይህንን ይመርጣሉ ማለት ነው። ስለዚህ ሁለቱንም ያንኛውንም ዘገባ ይህንኛውንም ዘገባ መጠቀም እንችላለን። መጀመሪያው ረክዓ ላይ ቃፍ፣ ሁለተኛው ላይ اقتربت الساعة ቢቀራ፣ እንዲሁም ደግሞ መጀመሪያው ረክዓ ላይ سبح اسم ربك الأعلى፣ ሁለተኛው ረክዓ ላይ هل أتاك حديث الغاشية ቢቀራ ያው የተመረጠና ማስረጃ የተቀመጠለት ነው ማለት ነው። لأن ذلك ثبت أيضا عن النبي صلى الله عليه وسلم كما في صحيح مسلم، ሙስሊም ዘገባ ላይ እንደተረጋገጠው ያንኛውም ይሄንኛውም ሁለቱም አለ። عن النعمان بن بشير وكما في مسند أحمد عن سمرة بن جندب رضي الله تعالى عنهما عنه ስለተረጋገጠ ማለት ነው። ስለዚህ ሁለቱም ሱና ናቸው፣ በፈለገው መቅራት ይችላል የሚለውን እንወስዳለን። መጀመሪያው ረክዓ ላይ ቃፍ፣ ሁለተኛው ረክዓ ላይ اقتربت الساعة፣ ወይ መጀመሪያው ረክዓ ላይ سبح اسم ربك الأعلى፣ ሁለተኛው ረክዓ ላይ هل أتاك حديث الغاشية አድርጎ እነዚህን መቅራት ይችላል፣ ይፈቀድለታል። ሱና ነው፣ ይበረታታል ማለት ነው። ከነብዩ عليه الصلاة والسلام እየመጣ ነው። ይሄንን መያዝ አለብን ኢንሻአላህ። ባይሆን የዛን የዒዱን ቀን ወይንም የዒድ ዕለት የተለያየ ሙሐረማቶችና እንዲሁም ሸርዓዊ የሆኑ ተግባራቶች አሉ። እነዚህን መራቅ አለብን ማለት ነው። ጉዳዮችን ለቀቅ አድርጎ የተለያዩ መዝናኛዎችና የዒዱን ማሰናበቻ ወይንም ረመዳኑን ማሰናበቻ ተብሎ በኢቲቪና መሰል በተለያዩ ቲቪዎች ቻናሎች የሚለቀቁ ሙዚቃ መሰልና መዝናኛ ድራማዎች ምን የሚባሉ እነዚህን መራቅ አለብን። ክልክል ነው። ከነብዩ عليه الصلاة والسلام ያልተወሰደና ያልተገኘ ነቅል ያልተደረገ በጣም እኩይ ስነ ምግባር ስለሆነ ይህንን መራቅ አለብን ማለት ነው። ከዒባዳ መራቅ የለብንም። እንደዚሁም መወንጀል የለብንም። አላህ Subhanahu Wa Ta'ala መወንጀል የለብንም ማለት ነው። በዚህ ላይ ነው የምንሄደው። ወላሁ አዕለም። ቢሃዛ القدر ነክተፊ።